በዓለማችን መረጋጋታቸው በቀላሉ ሊናጋባቸው ከሚሉ ቀጠናዎች መካከል አንዱ የአፍሪካ ቀንድ መሆኑን Fund for Peace የተባለው ተቋም ይገልጻል። እንደ ተቋሙ ከሆነ መረጋጋት ከራቃቸው የዓለማችን ቀዳሚ አገራት መካከል አንዷ መገኛዋ የአፍሪካ ቀንድ አካል የሆነችው ሶማሊያ ነች። የአፍሪካ ቀንድ በመቶ ሺዎች የሚቆጠሩ ሰዎች የሚያልቁባቸውን ጦርነቶች የሚያስተናግድ ቀጠና ነው። በዜጎች መብት ጥሰት ስማቸው በክፉ የሚነሱ ሀገራት መሪዎች መገኛ ከሆኑ አካባቢዎች መካከልም አንዱ የአፍሪካ ቀንድ ነው። ይህ ቀጠና ውጥረት የማያጣው በሀገራት ውስጣዊ ጉዳይ ብቻ ሳይሆን በሀገራቱ መካከል የእርስ በርስ ግንኙነት መሻከር የሚፈጠርም ነው። በመሆኑም ለጋራ ሰላም ሀገራቱ በጋራ መቆም ካልቻሉ፣ በሰጥቶ መቀበል መርህ እርስ በርስ መደጋገፍ ከተሳናቸው የመካከለኛው ምስራቅ ሀገራት ውስጣዊ ጠባቸውን የመተንፈሻ ሜዳ የሚያደርጓቸው ይሆናል ተብሎ ይሰጋል። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። ሶማሊያ በብዙ ጭንቅ ውስጥ ያለች ሀገር ናት። ከጎረቤት ሀገራት ጋር ያላት ቁርሾ ሌላ ቁርሾን እየጨመረ ነው። ከኢትዮጵያ ጋር የገባችበትን ውጥረት ተከትሎ ግብፅን ተጣርታ የማዕከላዊ ሸበሌ ላይ የጦር ሰፈር ግንባታ መፍቀዷ በአራት ኪሎ አለቆች ዘንድ አልተወደደም። ከዚህ ባሻገር ሶማሊያ በደቡብ ምዕራብ በኩል ከምታዋስናት ኬንያ ጋር የሚያወዛግባት የባህር አካል ይገባኛል ጉዳይም አልተቋጨም። በተፈጥሮ ጋዝና ነዳጅ የበለጸገ ነው ተብሎ በሚታሰበውና በ100,000 ስኩዌር ኪሎ ሜትር በሚሰፋው የህንድ ውቅያኖስ ላይ የሚገኘው የውሃ አካል የይገባኛል ጭቅጭቁ የሁለቱን ሀገራት የዲፕሎማሲያዊ ግንኙነት አሻክሮም ቆይቷል። ምንም እንኳ የተባበሩት መንግስታት በአብዛኛው ለሶማሊያ ያደላ ውሳኔ ቢያስተላልፍም ኬንያ ውሳኔውን ሙሉ በሙሉ ውድቅ አድርጋ የሁለቱን ሀገራት ውዝግብ እንዲቀጥል ምክንያት ሆናለች። በመቶ ሺዎች የሚቆጠሩ ዜጎች ሕይወትን ከቀጠፈውና በቢሊዮን ዶላር የሚገመት ንብረት ካወደመው የእርስ በርስ ጦርነት ያላገገመችው ኢትዮጵያ በቀጠናዊ ጉዳዮች ውስጥ ሌላ ውጥረት ውስጥ ገብታለች። በሌላ በኩል ከሰሞኑ ከሶማሊያ ጋር የተኳረፈችው ኢትዮጵያ በብዙ ጭንቅ ውስጥ ያለች ናት። በኦሮሚያ ወለጋ ግጭት አልበረደም። በአማራ ክልል ያለው ትኩሳት ገና አልቀዘቀዘም። የአዲስ አበባ የባህር በር ፍላጎት ከሞቃዲሾ ጋር አጋጭቷታልም። በህዳሴ ግድብ ምክንያት የተቆጣች ካይሮም ጣልቃ ለመግባት ዳርዳር እያለች ነው። ኢትዮጵያ ከሶማሊያ ተገንጥላ አገር ነኝ ብላ ካወጀችው ሶማሌላንድ ጋር የባህር በር ለማግኘት የመግባቢያ ሰነድ መፈራረሟ ይታወሳል። አዲስ አበባ ለምታገኘው የባህር ጠረፍ በምላሹ ለሀርጌሳ የአገርነት እውቅና እንደምትሰጥ መገለጡ የቅርብ ጊዜ ትዝታችን ነው። ይህ ሶማሊያን አስቆጥቷል። የሀገራቱ መሪዎች ሉዓላዊነታችን ተጥሷል በማለት ዜጎችን ለጦርነት ተዘጋጁ እስከ ማለትም ደርሰውም ነበር። ለበርካታ ዓመታት በእርስ በርስ ጦርነት ውስጥ የቆየችውና በጽንፈኛ ቡድኖች ስትታመስ የኖረች ሶማሊያ ከኢትዮጵያ ተጋርጦብኛል ላለች ወረራ ድጋፍ ለማግኘት ፊቷን በቀጠና ወደሚገኙ አገራት አዙራለች። የሶማሊያ ፕሬዝደንት ሐሰን ሼክ ሞሐመድ ወደ አስመራ ተጉዘው ከፕሬዝደንት ኢሳያስ ጋር መምከራቸው ይታወሳል። ከዚያም በፕሬዝደንት አብዱልፈታህ አልሲሲ ግብዣ ወደ ካይሮ ካቀኑ በኋላ ከግብፅ የጥበቃ ማረጋገጫ ተሰጥቷቸዋል። አልሲሲ ግብፅ የትኛውም ሀገር ሶማሊያንም ሆነ ደህንነቷን ስጋት ውስጥ እንዲጥል አትፈቅድም ካሉ በኋላ ሶማሊያ የግብፅን ድጋፍ ከጠየቀች ከጎኗ ለመቆም ዝግጁ ነኝ ሲሉ ሲሲ መደመጣቸው ይታወሳል። ይህ የፕሬዝደንቱ አስተያየት በህዳሴ ግድብ ዙሪያ በአይነ ቁራኛ በሚተያዩት አገራት መካከል ሌላ ፍጥጫን የሚፈጥር ሆኗል። ኢትዮጵያ ከሶማሊያና ግብፅ በተጨማሪ ከኤርትራ ጋርም በቅርብ ዓመታት አድሰው የነበረው ግንኙነቷ መሻከሩም ይነገራል። ጠቅላይ ሚኒስትር አብይ አህመድም ወደ ስልጣን ከመጡ በኋላ በሁለቱ ሀገራት መካከል የነበረው ግንኙነት ከመሻሻሉም በላይ አዲስ አበባና አስመራ የጋራ ጠላት ያሉትን ህወሓትን ለመውጋት ብረት አንስተው ዘምተውም ነበር። ነገር ግን የሰሜን ኢትዮጵያ ጦርነት ያበቃው የፕሪቶሪያው ስምምነት ከተፈረመ በኋላ በጠቅላይ ሚኒስትር አብይና በፕሬዝደንት ኢሳያስ መካከል ያለ ወዳጅነት እንደቀደመው አይመስልምም።
ምንም እንኳ የሁለቱ ሀገራት አሁናዊ ዲፕሎማሲያዊ ግንኙነት የሚገልጽ ይፋዊ መግለጫ ባይኖርም፣ በአሁኑ ወቅት ሁለቱም ሀገራት አዲስ አበባና አስመራ ላይ አምባሳደሮች የሏቸውም። ፕሬዝደንት ኢሳያስ ለመጨረሻ ጊዜ ለይፋዊ ጉብኝት ኢትዮጵያ የተገኙት የሰሜን ኢትዮጵያ ጦርነት ከመጀመሩ ከ2 ሳምንታት በፊት ነበር። ይህን ቁርሾ የህዳሴ ግድብን የማደናቀፍ ዓላማ የያዘችው ግብፅ እየተጠቀመችበት ነው። በመሆኑም ኢትዮጵያ ግብፅን ከምታደርገው እንቅስቃሴ ለመግታት በጎረቤት ሀገራት በኩል መስራት እንዳለባት የፖለቲካ ልሂቃን በእጅጉ በማሳሰብ ላይ ይገኛሉ። መልካም ቆይታ ይሆንላቸው።